በዘንድሮ ዓመት የከፍተኛ ትምህርት ተቋማት ተማሪዎች ገና ወደ ትምህርት ገበታቸው ከማምራታቸው በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ለተማሪዎች የሰላም ጥሪን አስተላልፈው ነበር። በሀገሪቱ የመጣውን ለውጥ ተከትሎ ያን ለማደናቀፍ የሚንቀሳቀሱ ቡድኖች የዩኒቨርሲቲ ተማሪዎችን መሳሪያ በማድረግ ሁከትን ለመፍጠር አቅደዋልና ተማሪውም ሆነ ከፍተኛ ትምህርት ተቋማት አስፈላጊውን ቅድመ ጥንቃቄ እንዲያደርጉ የሚል ሀሳብ ነበር። በሂደቱ አብዛኛው ዩኒቨርሲቲዎች የቅድመ ዝግጅት ስራዎችን ከተማሪዎች ጋር በመስራት ችግሩን ማምከን ችለዋል። የዲላ ዩኒቨርሲቲ በዚህ ረገድ ውጤታማ ከሆኑ ዩኒቨርሲቲዎች ውስጥ ይጠቀሳል። በዩኒቨርሲቲው ከዚህ ቀደም አልፎ አልፎ ሁከቶች ይስተዋሉ ነበር።
በዚህ ተቋም ላይ ከአንዴም ሁለቴ ሶስት ጊዜ ነው እንደዚህ አይነት እንትን ክስተቶች የተፈጠሩት። ከዚህ በፊትም ከ10 ዓመት በፊትም ተመሳሳይ ችግር ተፈጥሯል ላቦራቶሪዎች አካባቢ። ከ2007 8 አካባቢ ደግሞ የሁለት ተማሪዎችን ሕይወት ያሳጣ የቦምብ ፍንዳታ ተፈጥሮ ያም ችግር ታልፏል።
ከአሁን በፊት ማለትም ከ2008 ጀምሮ በግቢው ሰላም ትንሽ የደፈረሰ ነበረ። ብዙም የበዛ እና የጎላ ባይሆንም ግን ከዛ ያነሳ ብዙ ነገር ታጥቷን በግቢያችን መካከል።
ተደጋጋሚ የሚባሉ ችግሮች በዘንድሮ እንዳይከሰቱ አስፈላጊውን ቅድመ ዝግጅት በተገቢ ሁኔታ ያደረገው ዩኒቨርሲቲው ከግቢው ማህበረሰብ ጋር መግባባት በሚያስችሉ ጉዳዮች ላይ ውይይት አድርጎ ሁሉም በባለቤትነት እንዴት ሰላሙን ማስጠበቅ እንደሚችል አቅጣጫም አስቀምጧል።
ያ እንዳይደገም የተቻለንን ጥረት በዚህ ዓመት አድርገናል። በዋናነት ግን አሁንም ቢሆን ተማሪው ትምህርቱ ላይ እንዲያተኩር፣ ተማሪው የራሱን ሰላም ተማሪው ራሱ እንዲጠብቅ፣ በዋናነት የሰላሙ ባለቤት ሆኖ የዩኒቨርሲቲው ማህበረሰብ፣ መምህራን፣ አስተዳደር ሰራተኞች በሚገባ በተቻለ መጠን የመማር ማስተማር ስራውን እንዲያግዙ ልዩ ጥረት አድርገናል።
ሌላው ሰላሙን የመጠበቅና ችግሮችን የመከላከል ሂደት በተመሰረተው የሰላም ፎረም ላይ አስፈላጊውን ስራ በመስራት ነው። አደረጃጀቱን ከማዘመን ጀምሮ የተሳታፊውን ቁጥር በማብዛት ማንኛውንም አይነት አጠራጣሪ ነገር በቀላሉ መረጃን በመለዋወጥ ችግሩን በአጭሩ መቅጨት የሚያስችል አሰራር ነው።
በቁጥር ነበረ መጀመሪያ ላይ ማለት ነው ሲመሰረት ለዚህ ግቢ ብቻ 16 ስራ አመራር ነው የነበረው። አሁን ወደ 125 ስራ አመራሮቹ 16 ቢሆኑ 125 ግን ራሱን የቻለ አባል አለው እና ያንን 125ቱ በተለያየ ዶርምና በተለያየ ቦታ አለ። ከሴቶችም ከወንዶችም ስለሆነ አባል የምንመርጠው ማለት ነው። እና የ125 አባል ደግሞ ብዙ ዘርፍ አለው። ሁሉም ሶስት በር አለ። የሶስቱም በር ተቆጣጣሪ ካፌ ዘርፍ አለው፣ መማር ማስተማር አካዳሚክ ዘርፍ አለው፣ መዝናኛ ዘርፍ አለው። ሁሉም ስላለው በሁሉም ቦታ ይገኛል ሰላም ፎረም።
ይህን የቅድመ ጥንቃቄ ስራና ያንን በተግባር የመፈጸም እንቅስቃሴ በዩኒቨርሲቲው ማህበረሰብም ሆነ ተማሪዎች የተሻለ የመማር ማስተማር ሂደት እንዲኖር ማድረግ ተችሏል።
በዘንድሮ ግን ከኛ ግል ለግለሰብ እንኳን የተጣላ ሰው የለም። ደስ የሚል ነው። አንደኛ ደስ የሚል ነው። ተማሪዎቹም ሰላም ፈላጊ ናቸው። አብዛኛው percent ሰላም ፈላጊ ስለሆነ መካከል ላይ የሆኑ አንድ ሁለት ተማሪ ቢኖር እነዛንም አጋልጠው ይሰጣሉ። እነዛንም እኛም በቅጣት ወይም በሌላ ነገር ሳይሆን በማስተማር በመምከር።
በዲላ ዩኒቨርሲቲ ቀደም ሲል የተለያዩ አለመረጋጋቶችና ችግሮች ይስተዋልበት ነበር። ዩኒቨርሲቲ ላይ በሚከሰቱ አልፎ አልፎ በሚታዩ ችግሮች ምክንያት ሁከቶችና እንደዚሁም ጉዳቶች ሲደርሱ ነበር። እንዲህ አይነት ችግሮች ዳግም እንዳይከሰቱ የዩኒቨርሲቲው ማህበረሰብ ከተማሪዎች ጋር በመሆን በተሰራ የቅድመ ዝግጅት ስራ በዘንድሮ ዓመት ባለው ሁኔታ ምንም አይነት ችግር ሳይፈጠር የመማር ማስተማሩ ሂደት በተሻለ እንዲቀጥል ማድረግ ተችሏል።
ከዚህ በፊት ስንገባ ከነበረው አንጻር ሲታይ በጣም አሪፍ ሁኔታ ላይ ነው ያለው የጸጥታ ሁኔታ እና ከኛም አልፎ ከተማሪዎችም ብቻ ግን ያን ነገር እንትን ለማለት ብዙ ነገር ከኛ ይጠብቃል። ያን ነገር ከተማሪዎች ማለት ነው almost ከግቢ ብቻ ሳይሆን ከተማሪዎችም ብዙ ነገር ይጠብቃል፣ የሰላም ሁኔታ ለማስጠበቅ።
ከተለያየ አካባቢ ከመምጣታችን አንጻር የተለያየ ሀሳብ ነው የሚኖረው። ለምሳሌ አንድ dorm ውስጥ ስድስት ተማሪ ነው የምንኖረው። ስለዚህ የስድስታችንም ሀሳብ የተለያየ ነው ማለት ነው። ስለዚህ አንዱን የአንዱ ሀሳብ በመረዳዳት፣ አንዱ አንዱን በማዳመጥ፣ በመቻቻል መኖር አለብን ብዬ አስባለሁ።
በዩኒቨርሲቲው እንዲህ አይነት ሰላማዊ እንቅስቃሴ እንዲኖር ማድረግ ሲቻል ጥቂት የማይባሉ ሁከት ፈጣሪዎችም በቁጥጥር ስር ውለዋል። በተለይም ትምህርት መጀመሪያ አካባቢ ከግቢ ውጪ ሁከት ፈጥሮ ወደ ተማሪዎች ለማዞር የሚደረገውና በርካታ ሲም ካርዶችን ይዞ በመገኘት ሁከቱን ለመፍጠር ማሳያ መነሻዎች ነበሩ ተብለዋል።
ተከታትለን እርምጃ መውሰድ በሚገባን ያን ባደረሰው አካል ላይ ከዞኑ አስተዳደር ጋር ጭምር ከጸጥታ አካሉ ጋር በመነጋገር አሁን በእስር ቤት ያሉ አሉ። ስለዚህ attempt አልነበረም ማለት አይደለም። ሲገባ ራሱ ጀምሮ አንዳንድ ተማሪዎች እስከ 18 20 ሲም ካርድ ይዘው የተገኙ የተያዙ ተማሪዎች ጭምር ነበሩ።
የዚህ ሁሉ ውጤት ተዋናዮች ሰላም ወዳዱ የግቢው ማህበረሰብና ተማሪዎች የሰሩት ስራ በዋነኝነት ይነሳል። ይህ የጋራ ውጤት እንዳይቀለበስ ማኔጅመንቱም ከመቼውም በላይ እየሰራም ይገኛል።
የመንግስት አካል፣ የጸጥታ ኃይሉ፣ የደህንነት ኃይሉ፣ ተማሪዎች በዋናነት መምህራን፣ ሁሉም የዩኒቨርሲቲው አመራር ከከፍተኛ አመራሩ እስከ ትምህርት ክፍል ኃላፊው ድረስ በመተባበር እነኛን ነገሮች በመነጋገር ችግሮችን በመለየት አንዳንዶቹ ላይ ተገቢውን እርምጃ በመውሰድ የተስተካከሉ ናቸው።